እንደምን ዋላችሁ ተመልካቾቻችን። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች እናልፋለን። ህብር ሙልጌታ አብሬያችሁ ቆያለሁ። በአዲስ አበባ ከተማ ሲኤምሲ አካባቢ የሚገነባው አዲስ አፍሪካ ዓለም አቀፍ ኮንቬንሽንና ኤግዚቢሽን ማዕከል የመጀመሪያ ምዕራፍ 63% መጠናቀቁ ተገለጸ። የማዕከሉን የመጀመሪያ ምዕራፍ ግንባታ በተያዘው ዓመት መጨረሻ ለማጠናቀቅ መታቀዱ ተገልጿል። አባዲ ወይናይ ተጨማሪ አለው።
የአዲስ አፍሪካ ዓለም አቀፍ ኮንቬንሽንና ኤግዚቢሽን ማዕከል በአዲስ አበባ ሲኤምሲ አካባቢ እየተገነባ ያለ ግዙፍ ፕሮጀክት ነው። ከ5 ዓመታት በፊት የተጀመረው ፕሮጀክቱ በሶስት ምዕራፎች ነው ግንባታው እየተከናወነ የሚገኘው። የግንባታው የመጀመሪያው ምዕራፍ 63% ተጠናቋል። በዚህ ምዕራፍም ፕሮጀክቱ በርካታ አገልግሎቶች መስጠት እንደሚችል ነው የማዕከሉ የፕሮጀክት ቴክኒክ ማናጀርና ዋና ተቆጣጣሪ ጌታነህ እንዳሻው የገለጹት።
በአንደኛው phase ውስጥ የሚካተቱ ስራዎች አይነት የመጀመሪያው ይሄ የቆምንበት የገበያ ማዕከል፣ ሁለተኛው ደግሞ ብሪጅ ሬስቶራንት አለው። ሶስተኛው የኤግዚቢሽን ማዕከል አለው። ትልቅ የኤግዚቢሽን 5000 ሰው የሚያሳትፍ የኤግዚቢሽን ማዕከል አለው። አራተኛ ደግሞ ሁለገብ አዳራሽ አለው ለተለያዩ ጉዳዮች የሚውል።
የመጀመሪያው ምዕራፍ በተለያዩ ምክንያቶች መዘግየቱን የተናገሩት አቶ ጌታነህ ይህን የግንባታ ምዕራፍ በቅርቡ በማጠናቀቅ ወደ ስራ ለማስገባት እየተሰራ ነው ብለዋል።
የመጀመሪያው phase በተለያዩ ምክንያቶች የተወሰነ መዘግየት አሳይቷል። ቢሆንም የተለያዩ ችግሮችን ከመስተዳደሩ ጋር በመሆን በመቅረፍ ስራውን በማከናወን ላይ እንገኛለን። በዚህ ወቅትም የተለያዩ እቃዎች ከቻይናና ከተለያዩ ቦታ ውጭ ሀገሮች እየገቡ ይገኛሉ እና በዚህ መሰረት ስራው በማፋጠን በዚህ ዓመተ ምህረት በ2015 በኢትዮጵያ ዓመተ ምህረት ይሄ የመጀመሪያው የገበያ ማዕከሉ በጥቅምት ወር መጨረሻ ይመረቃል። ከዛ በኋላ በ2015 መጨረሻ አካባቢ ደግሞ ሌሎቹ ስራዎች በሙሉ እንደሚጠናቀቁ መርሃ ግብሩ ያሳያል። ይህንን ለማስፈጸም በትጋት እየሰራን ያለ ነው።
ማዕከሉ ኢትዮጵያ ዓለም አቀፍ መድረኮችን ለማስተናገድና ኢኮኖሚውን ለማሳደግ የራሱ ፋይዳ እንደሚኖረው ነው የማዕከሉ ምክትል ስራ አስኪያጅ አቶ ጋሻው አባተ የተናገሩት።
በጠቅላላ በትራንስፖርት ስራ የተሰማሩትን ሆቴሎችን፣ ቱሪዝሙን፣ የባንክን፣ እነዚህ የፋይናንስ ተቋማት የሚባሉትን ይሄን ያግዛል። ሌላው የኤግዚቢሽን ማሳያ ቦታ እንደመሆኑ መጠን በጥቃቅንና በመካከለኛ ደረጃ ላይ የሚገኙ ኢንተርፕራይዞች ራሳቸውን ለማስተዋወቅ፣ መረጃ ለማግኘት፣ ቴክኖሎጂ ለማግኘት ወይ ያላቸውን ቴክኖሎጂ ሌላ እንዲያውቁ ለማድረግ ወዘተረፈ ለዚህ ሁሉ ያገለግላቸዋል እና ከፍተኛ የውጭ ምንዛሬ ሁሉ የሚያስገኝ ተቋም ነው ይሄ።
ከ200 በላይ ለሚሆኑ ዜጎች የስራ ዕድል ፈጥሮ የሚገኘው ይህ ማዕከል በመንግስትና በግሉ ዘርፍ በጋራ ጥምረት የሚገነባ መሆኑ ተገልጿል።
የዚህ አይነት infrastructure ኦች በሌሎች ሀገሮች አንድም በመንግስት ነው፣ አለዚያ በመንግስትና በግሉ ነው፣ ወይ ደግሞ መዘጋጃ ቤቶች ብቻ ነው የሚያለሟቸው። ይህን ከግምት አስገብተን የመንግስት የልማት ተቋማቶች እንዲሳተፉበት ከፍተኛ እንቅስቃሴ አድርገናል። አሁንም እያደረግን እንገኛለን። መንግስት ባደረገልን ድጋፍ እስካሁን ትልልቅ የሚባሉ እና ብዙም አክሲዮኖችን የገዙ የመንግስት የልማት ተቋማት ተካተዋል። ካፒታል አላቸው የሚባሉ በዚህ ልማት ላይ ቢሳተፉ ሁለት ትልልቅ ስራ ይሰራሉ። አንደኛው ሀገራዊ ኃላፊነታቸውን ይወጣሉ በውጤት፣ ሁለተኛ ደግሞ ለኢንቨስትመንታቸው ትርፍ ያገኙበታል። እሱ ደቡብ አፍሪካ የሚኖሩ ኢትዮጵያውያን ኢትዮ ሳውዝ በሚል ተደራጅተው ከፍተኛ አክሲዮን ገዝተዋል። ሌሎችም በተናጠል የገዙ አሉ።
በውጭ ሀገር የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን የማዕከሉ አክሲዮን በመግዛት እንዲሳተፉም ማዕከሉ ጥሪ አቅርበዋል።